إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، بلغ الرسالة وأدى الأمانة ونصح للأمة فكشف الله به الغمة وعبد ربه حتى أتاه اليقين. اللهم اجزه عنا خير ما جازيت به نبيا عن أمته ورسولا عن دعوته ورسالته، وصل اللهم وزد وبارك عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. በመጀመሪያ ደረጃ አልሐምዱሊላህ አላህ ምስጋና ይገባው ከረመዳን በኋላ ስላገናኘን። I hope ረመዳን ጥሩ ጊዜ እንደነበረ አስባለሁኝ። ረመዳን ላይ ሁላችንም እንደምናውቀው ከአላህ በታች ብዙዎቻችን፣ if not all፣ ሁላችንም ባንሆን in fact ሁላችንም ወይም ደግሞ ብዙዎቻችን ረመዳንን ተጠቅመንበታል የሚል ተስፋ አደርጋለሁኝ። ረመዳን ያው የሰላት ወር፣ የዚክር ወር፣ የዒባዳ ወር፣ ወደ አላህ የምንቃረብበት ወር ከመሆኑ አንጻር ረመዳን ጥሩ አጋጣሚ ነበርና አሁን ጥያቄው ከረመዳን በኋላ ምንድነው ከኛ የሚጠበቀው ምንድነው የሚለውን ነውና አፍወን፣ ከረመዳን በኋላ ምንድነው ከኛ የሚጠበቀው ምንድነው? ረመዳን ላይ ያለው ነሻጣ፣ ረመዳን ላይ ያለው ፍላጎት፣ ዒባዳ፣ dedication ኑ ያ ሁሉ ከረመዳን በኋላ ልክ እንደ ረመዳን ሆኖ መቀጠል ባይችል እንኳን ከረመዳን በኋላ በጥሩ ሐል፣ ከረመዳን በፊት ከነበርንበት ሐል በጥሩ ሐል ሆነን እንድንገኝ ነው የሚፈልገው ማለት ነው። ስለዚህ ነው ለዓለኩም ተተቁን የሚለው ማለት ነው። ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን ነው። ዒላው የሚፈለገው ከረመዳን ተቅዋ ነው፣ አላህን መፍራት ነው። አላህን ለመፍራት፣ አላህ መፍራት ብሎ ማለት ደግሞ አላህ ካዘዘን ቦታ ላይ መገኘት፣ ከከለከለን ቦታ ላይ ደግሞ አለመገኘትና ከዛ መራቅ ነው። እና ረመዳን ላይ ጾማችን ጥሩ ነበረ። ቲላዋችን ቁርአን ላይ ብዙዎቻችን ብዙ ጊዜ ለማክተም ሞክረናል። አላህ የወፈቀው አምስት ጊዜም ስድስት ጊዜም፣ ያልቻለ ደግሞ አንድ ጊዜም ሁለት ጊዜም ያከተሙ እንዳከተምን ይሰማኛል። እንደዚሁም ዚክራችን ላይ ጥሩ ነበርን፣ ዱዓችን ላይ ጥሩ ነበርን። እንደዚሁም ደግሞ ተራዊሕ ላይ፣ ሰላት ሌይል ልንለው እንችላለን። ተራዊሕ ላይም ጥሩ ነበርን። ቅያም ሌይልም ሁሉም ላይ ጥሩ እንደነበርን ይሰማኛል። እና አሁን ያን ነገር ከረመዳን በኋላ ሙሉ ለሙሉ ቆመ ወይስ ደግሞ በዛ ደረጃ እንኳን ባይሆን at least ድሮ ከረመዳን በፊት ከነበርንበት ሐል ተለውጠናል የሚለው ነው ትልቁ ጥያቄ። እና ለረመዳን መቀበል من علامات قبول الصيام صيام رمضان ይላሉ ዑለማዎች። ረመዳን ጾማችን ተቀብሎናል አልተቀበለንም፣ ያው እንደ ሙእሚን ያሳስበዋል ሁሉም ሰው አይደለም። ለዚህ ነው አላህ ስብሐነ ወተዓላ والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون ሲላችን አላህ ስብሐነ ወተዓላ አይሻ እናታችን ረዲየላሁ ዐንሃ እነዚህ ሰዎች ምንድን ናቸው? መጥፎ ነገር ሰርተው ወይም ደግሞ ጥሩ ነገር ሰርተው መጥፎ ነገር ሰርተው የሚፈሩ ናቸው ወይስ ምንድን ነው ሲሏት ብለው ሲጠይቃቸው ነቢያችን ሰለላሁ ዐለይሂ ወሰለም አይደለም፣ እነዚህማ ኸይር ነገር እየሰሩ፣ ዒባዳ እየሰሩ፣ ሌሊት እየቆሙ፣ ሰላት እየሰገዱ፣ ቅያም ደግሞ ጾማቸውን እየጾሙ ግን እንደ አላህ ተቀብሎን ይሆን ወይ ብለው የሚከጅሉና የሚፈሩ፣ እንደ ተቀብሎን ይሆን ወይ ብለው ጭንቀትና በቃ ፍራቻ የያዛቸው ሰዎች ናቸው። እነዛ ነው አላህ ያወደሰው ማለት ነውና እኛም እንደ ማንኛውም ሙእሚን አላህ ተቀብሎን ይሆን እንደ የሚለው ትልቅ ሀሳብ ነው እንደ ማንኛውም ሙስሊም ማለት ነው። ረመዳናችንን ከተቀበለን ትልቅ ነገር ስለሆነ ማለት ነው። ከዛ አላህ ስብሐነ ወተዓላ ቁርአን ላይ ምንድን ነው የሚለው? ኢነማ የተቀበሉ ላሁ ሚነል ሙተቂን፣ አላህን ከሚፈሩ ሰዎች ብቻ ነው አላህ የምቀበለው፣ ስራቸውን የምቀበለው ሙተቂን አላህን እኔን የሚፈሩኝን ሰዎች ብቻ ነው ስላለ አላህ እንዲቀበለን ምኞታችንና ፍላጎታችን ነው ማለት ነው። ስለዚህ አላህ ተቀብሎን ይሆን እንዴ ብለን እንከጅላለን። ያ ብሎ ማለት ደግሞ ተቀበለንና አልተቀበለን፣ ተቀብሎን እንደሆነና እንዳልተቀበለን ለማሳያው ደግሞ ዑለማዎች ምን ይላሉ? ከረመዳን በኋላ ያለን ሐል ረመዳን በፊት ከነበረን ሐል የተለየ ከሆነና ጥሩ ሐል ላይ ወይም ጥሩ condition ላይ፣ ጥሩ ሁኔታ ላይ ከሆነ ያለነው ዒባዳ wise ማለት ነው፣ እሱ አላህ ተቀብሎናል የሚለውን ረመዳን more እንድንከጅል ያደርገናል። ደግሞ አላህ የመቀበሉ ምልክት ነው። ስለዚህ ከረመዳን በኋላ ረመዳን ላይ ያለን አራት አምስት ጊዜ አክተመን ከነበር ከረመዳን በኋላ በቀላሉ at least አንዳንድ ጊዜ እንኳን ማክተም የምንችል ከሆነ ወይም ደግሞ የተወሰነ ሒዝብ፣ አንዳንድ ሒዝብ እንኳን በቀን መቅራት የምንችል ከሆነ፣ እንደዚሁም ደግሞ ከሰላትም ደግሞ ወቅቱን ጠብቀን መስጂድ የምንሰግድ ከሆነ፣ በተሻለ መጠን መስጂድ ቅርብ ካለ መስጂድ እየሰገድን የምናደርግ ከሆነ፣ እንደዚሁም ደግሞ ከቅያመ ሌይል ደግሞ እንደዚሁም የምንሰግድ ከሆነ ያ እነዚህን ከዚክርም እንደዚህ ደግሞ የተሻለ ዚክር ማድረግ፣ በየቀኑ የተወሰነ አውራድ ዚክር የሚኖረን ከሆነ የረመዳን መቀበል ምልክቶች ናቸው ይላሉ ማለት ነው ዑለማዎች ረሒመሁሙላህ። እና ስለዚህ ረመዳን ከወጣ በኋላ ولا تكونوا كالتي نقضت غزلها من بعد قوة ይላል አላህ سبحانه وتعالى። ያቺ ምንድነው የሚባለው ስፌቷን አጥብቃ ከሰፋች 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 በኋላ መጨረሻ ላይ ልክ ስጨርስ መልሳ እንደበታተነችው ወይም ደግሞ ስፌቱን የሰፋችውን ነገር እንደፈታችሁ አትሁኑ። يعني ማለት ሰርታችሁ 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 ጥሩ ነገር ከሰራችሁ በኋላ መጨረሻ ላይ አላህ ሊቀበላችሁ ሲል መልሳችሁ አታበላሹት ያንን ስራ። እና እኛም እንደ ከዒባዳ አንጻር ብዙ ነገር ሰርተን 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 መልሰን ታጥቦ ጭቃ መሆን አይገባንም ማለት ነው። እና የሙተቂን ደግሞ አላህን ፈሪዎች ባህሪ ይሄ ስላልሆነ ማለት ነው። በተቻለ መጠን فسددوا وقاربوا፣ ሐቅን ነገር እኩል በትክክል ለማድረግ መሞከር፣ ደጋጎችን ለመምሰል መሞከር፣ ባይሆን እንኳን እነሱን ለመቅረብ መሞከር፣ ወደዛ ወደ ሐቅ ወደ ትክክለኛ ነገር ለማድረግ መጣርና መጣጣር ይኖርብናል ማለት ነው። ለዚህ ነው ዑለማዎቹ فتشبهوا إن لم تكونوا مثلهم إن التشبه بالكرام فلاح፣ ተመሳሰሉ በደጋጎቹ እነሱ እንኳን መሆን እንደነሱ እንኳን መሆን ባትችሉ፣ because እነሱን መምሰል መሞከር በራሱ ነፃ መውጣት ወይ ደግሞ ከምንፈራው ጀሃነም መራቅና ከምንወደው ጀነት መቅረብ ስለሚያስከትል ማለት ነው። እና ከሰዎች ሁሉ መጥፎ ህዝብ ብሎ ማለት ይላሉ ዑለማዎች الذين لا يعرفون الله إلا في رمضان፣ ረመዳን ውስጥ እንጂ ከረመዳን ውጭ አላህን የማያውቁ ሰዎች እነዚህ በጣም መጥፎ ናቸው። Because ረቡ ረመዳን የሆነው አላህ سبحانه وتعالى جل جلاله ከረመዳን ውጭ ያሉትን ወራቶች ሁሉ እሱ ነው እሱ ጌታችን the same ጌታችን ያለ። እና ስለዚህ ረመዳን ብቻ ተገዝተን ከረመዳን በኋላ ወደ ኋላ ማፈግፈግ ተገቢ አይደለም ማለት ነው። እኛም ደግሞ በተቻለን ያክል በሞከርና በጣርን ቁጥር አላህ ደግሞ ያግዘናል ማለት ነው፣ አይደለም? ለዚህ ነው እኮ ومن تقرب إلي ذراعا ومن تقرب إلي شبرا تقربت إليه ذراعا ومن أتاني يمشي أتيته هرولة የሚለው ሐዲስ ቁድሲ እኮ ወደ እኔ ትንሽ በተቃረባችሁ ጊዜ፣ ትንሽ በቃ ወደ አላህ ለመቃረብ ጥረት ባደረግን ቁጥር አላህ more ወደ እሱ ያቀርበናል ማለት ነው። የእኛን initiative እና የእኛን ጥረት፣ የእኛን dedication፣ የእኛን ፍላጎት፣ የእኛን ቁርጠኝነት ነው አላህ ብቻ ማየት የሚፈልገው። ትንሽ ነገር በጀመርን ቁጥር፣ አንድ step ስንጀምር አላህ ሁለት ሶስት step ወደኛ ይቀርብልናል ማለት ነው። ወደ እሱ ያቀርበናል። ወደ እሱ እንድንገዛው እሱ እንድንፈራው ይረዳናል ማለት ነው። እና እንደ ሙእሚን واعبد ربك حتى يأتيك اليقين ነው አይደል የተባለው? ትእዛዙ አላህን የምንገዛው ሞት እስኪመጣ ድረስ ነው። ሞት እስኪመጣ ድረስ ብሎ ማለት በቃ ሰውየው ከእናቱ ማህፀን ወጥቶ ብሉግ ከደረሰ ከባለገ ጊዜ ጀምሮ አላህ መገዛት ላይ ነው ማለት ነው። Non stop ማለት ነው፣ የማያቆም የሆነ። መቼ ነው የሚቆመው? የሞተ ጊዜ ብቻ ነው። ስለዚህ እንደ ሰው ምንጊዜ መቼም የኢማን level ከፍ ይላል፣ ዝቅ ይላል አይደል? الإيمان من عقيدة أهل السنة والجماعة፣ የአህል ሱና ወልጀማዓ አቂዳ አንዱ الإيمان يزيد وينقص ነው አይደል? ኢማን ከፍ ይላል፣ ዝቅ ይላል። ስለዚህ የእያንዳንዳችን ሓል ረመዳን የመሰለ ጊዜ መዋሲም ሲመጣ፣ የሐጅ መዋሲም ሲመጣ፣ አሁን ኢንሻአላህ ከወር በኋላ ይመጣል። እንደዚህም አንዳንድ የዒባዳ መዋሲሞች ወይም ደግሞ ጊዜያቶች season ኦች ሲመጡ እንደ ሙእሚን ኢማናችን ከፍ የማለት tendency ያለው ማለት ነው። እንደዚሁም ደግሞ ሌላ ጊዜ ደግሞ ኢማናችን ወንጀሎቻችን ሲበዙና አላህን መፍራት ሲቀንስ ደግሞ በዛው ልክ ዝቅ ይላል ማለት ነው። ከፍ ዝቅ ማለቱ የማይቀር ነው የሰው ልጅ ባህሪ ሰዎች እስከሆነ ድረስ ማለት ነው። ስለዚህ ያ ነገር እንዳለ ሆኖ ግን በተቻለ መጠን ከፍ ሲል በዛው stage ላይ እንዲቆይ ለማድረግና መጣር ይገባናል ማለት ነው። እንደዚህም ደግሞ ዝቅ ሲል ደግሞ ራሳችንን እየወቀስን፣ ራሳችንን እየተቆጣን፣ እያስተካከልን፣ እያረምን ደግሞ ወደ ትክክለኛውና ወደ ከፍ ወዳለው ደረጃ ለመድረስ መጣጣር ይኖርብናል ማለት ነው። አላህ سبحانه وتعالى ምን ይላል ሱረት ሁድ ላይ? فاستقم كما أمرت ومن تاب معك ولا تطغوا። ነቢያችን صلى الله عليه وسلم አንድ ጊዜ አነስ ብን ማሊክ ይመስለኛል رضي الله عنه ወይም ደግሞ የሆነ ሰሓቢ ከተሳሳትኩኝ شيبت يا رسول الله كما قال፣ يا رسول الله እንደው ሸበታቸውን አየና የተወሰነ ሸበት ነበረባቸው عليه الصلاة والسلام፣ እዚህ ጋር እንደዚህ የተወሰነ ጺም ላይ ምናምን ነበረባቸውና بأبي وأمي عليه الصلاة والسلام يا رسول الله ሸበት ወጣብህ እኮ ብሎ አላቸው ማለት ነው። ከዛ እሳቸው ምን አሉት? شيبتني هود وأخواتها፣ ሁድና ሁድ ሱረት ሁድ ማለት ነው እና የእሷን መሰል አያቶች ወይም ደግሞ ሱራዎች ናቸው እንደዚህ ሸበት ያደረጉብኝ ብለው እሳቸው فاستقم كما أمرت ومن تاب معك፣ አላህ ባዘዘህ ላይ አንተም ጋር የተወበቱትም ሰዎች ቀጥ ብላችሁ ቁሙ፣ ولا تطغوا፣ ከዘንበል እንዳትሉ፣ ከቀጥተኛው መንገድ ላይ ምንም አይነት ዘንበል እንዳትሉ ቀጥ ብላችሁ ቁሙ የሚለው ትእዛዝ ነው ያሸበተኝ ይላሉ ማለት ነው عليه الصلاة والسلام። እንግዲህ አስቡት፣ በአላህ ትእዛዝ ላይ ቆሜ ያለሁ አልቆምኩም፣ ቆሜ ያለሁ አልቆምኩም፣ እንደው ዝንፍ እንዳለ እንጂ ከሚል ስጋት ይሄ እንግዲህ አሸበታቸው ማለት ነው عليه الصلاة والسلام። እና ሰው ልጅ ሊጨነቅ ይገባዋል። እንደው ከትክክለኛው መንገድ ወጥቼ ይሁን እንዴ ኢማኔ ወርዶ ይሆን እንዴ፣ አላህ እንደ ስራዬን አልተቀበለኝ ይሆን እንዴ ብሎ በስጋት ነው ሁልጊዜ መኖር ያለበት ማለት ነው። ያው የሙእሚን ባህሪ بين الخوف والرجاء ሆኖ እያለ ግን እንደዚህ የፍራቻው እንትን አላህ ስራዬን ተቀብሎኝ ይሆን የሚለው ስጋት ሁልጊዜ ተፈላጊና መኖር ያለበት ነገር ነው ማለት ነው። እና ከረመዳን አንጻር ለምሳሌ ረመዳን ቢያልቅም ግን ከረመዳን በኋላ የሚጾሙ ጾሞች አሉ። ያው ሸዋልን hopefully ሸዋልን ብዙዎቻችን ጾመናል ብዬ አስባለሁ ስድስቱን ቀናቶች። ግን ከዛም ውጭ ደግሞ ሰኞ ቀን መጾም ይቻላል፣ ሐሙስን ቀን መጾም ይቻላል። እንደዚሁም ደግሞ أيام البيض የሚባሉትን 13፣ 14፣ 15ን ቀን በተቻለ መጠን ሰውየው ባለው የአቅም የዒባዳ አቅም የኢማን አቅም at least በሆነ ነገር ላይ እንኳን ለመጣድ መሞከር ማለት ነው። ይህንን ሁሉ የቻለ ቢያደርገው ጥሩ ነው። ወደ ኸይር ነገር وسابقوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين ሲል ማለት ነው። ወደ አላህ መንገድ ተሯሯጡ፣ ተሽቀዳደሙ ነው የሚለው። አሁን ብዙዎቻችን ዱንያ ላይ ነው ሽቅድምድሙ አይደል? በቃ እገሌ ቤት አለው፣ እገሌ ምን የመሰለ መኪና አለው፣ እገሌ ጥሩ ስልክ አለው፣ እገሌ ምናምን እየተባለ ነው competition ኑ ያለው። እና አላህ ግን የሚፈልገው በተቃራኒ በአኺራ ላይ ነው ተሽቀዳደሙ ያለን ማለት ነው። إلى مغفرة من ربكم ورضوان የአላህን ውዴታን ለመከጀልና ለማግኘት እንደዚሁም የአላህን ምህረት ለማግኘት ተሯሯጡ፣ እንደዚህ ያዘጋጀላችሁ ምን የመሰለ ጀነት ስላላችሁ ተሽቀዳደሙ ነው የሚለው። እና በተቻለ መጠን በኸይር ነገር ላይ والمؤمن لا يشبع حتى يكون منتهاه الجنة፣ ሙእሚን ሲባል አይጠግብም ኸይር ነገር መጨረሻው ጀነት እስከሚሆን ድረስ ነው የሚሉት። እና በተቻለ መጠን ኸይር ነገር መጥገብ የለብንም። ከቻለን እንዳልኩት እነዚህን ነዋፊል ጾሞች በአጠቃላይ አለማሳለፍ። አይ ይህንን እንኳን አልችልም ካለ ያው እያንዳንዱ ሰው የራሱን አቅም ስለሚያውቅ አልችልም ካለ በተቻለ መጠን እንደው ሰኞን ሰኞን መጾም መሞከር፣ ሐሙስን ለመጾም መሞከር፣ እንደዚሁም ደግሞ ወይም ደግሞ በሶስት በወር أيام البيض የሚባሉትን የሂጅራ ወራት 13፣ 14 እና 15ን ለመጾም መሞከር ተገቢ ነው ማለት ነው። ከሌሊም ደግሞ እንደዚሁ ተራዊሕን መስገድ እንችል ነበራል ሁላችንም። ስለዚህ ተራዊሕ መስገድ ከቻልን ያ የሚያሳየው ምንድን ያሳየናል ማለት ነው? ከረመዳን ውጭ መስገድ እንችላለን ማለት ነው። Maybe እንደዛ እንደ ረመዳኑ 20 ረክዓ 23 ረክዓ መስገድ ላንችል እንችላለን። ወይም ደግሞ 11 ረክዓ ወይም 13 ረክዓ መስገድ ላንችላለን። ግን የቻልነውን ያክል እንደ አቅማችን ለምሳሌ ሁለት ረክዓ ብቻ أقل شيء በቀላሉ እንኳን ሁለት ረክዓ ሰግደን ከዛ ደግሞ አንድ ውትር አድርገን ወይም ደግሞ ሁለት ረክዓ ሰግደን ሸፍዕ ሰግደን ከዛ ደግሞ ሶስት ውትር ሰግደን ማሰላመት ያ consistency እስካለው ድረስ ወደ አላህ more ያቃርበናል ማለት ነው። እና ያንንም ደግሞ አለመተው። ነቢያችን صلى الله عليه وسلم ምንድን ያሉት? أفضل الصلاة بعد المكتوبة قيام الليل አሉ። ከሰላቱ ሁሉ ከፈርድ ሰላቶች ውጭ best ሰላት የሚባለው በአላህ ዘንድ በጣም የሚወደደው የሰላት አይነት ምንድን ነው አሉ? قيام الليل ነው አሉ። ከፈርድ ሰላቶች በኋላ ቀጥሎ ማለት ነው። ስለዚህ የቅያም ሌል ጉዳይ በጣም ከፍተኛ ስለሆነ በተቻለ መጠን ነቢያችን صلى الله عليه وسلم حتى እንኳን ሰፈር ላይ ሆነውም እንኳን ውትርን አይተውም ነበር አይደለም። ስለዚህ የተወሰነ ሸፍዕ ሰግደን የተወሰነ በውትር መዝጋቱ ሁልጊዜ በተቻለ መጠን እነዛ ለማድረግ መሞከር ይኖርብናል። በሌላ ሐዲሳቸው ምን አሉ እሳቸው? عليكم بقيام الليل فإنه دأب الصالحين قبلكم አሉ። አደራችሁን قيام الليل የሌሊት ሰላትን ከመስገድ እንድትሰግዱ አደራ አደራ እላችኋለሁኝ። ምክንያቱም አሉ ኡስማን ይሄ ብሎ ማለት ይሄ የሌሊት ሰላት ብሎ ማለት فإنه دأب الصالحين قبلكم ከእናንተ በፊት ያሉት ደጋግ ሰዎችና ሷሊሖች የእነሱ ፈለግና መንገድ ነበረ። يعني እነሱ የማይተውት የነበረ ነበር ማለት ነው። ከነብያቶች እነ ሷሊሖቹ ስዲቂኖቹ እነዚህ ሁሉ ደጋግ ሰዎቹ ማለት ነው። እና የነሱ ፈለግና የነሱ ባህሪ ስለነበረ በተቻለ መጠን ከዛ ነገር እንዳትርቁ ያንን ደግሞ ቅያመ ሌል ከመስገድ እንዳትዘናጉ ብለው ነቢያችን صلى الله عليه وسلم ይነግሩናል ማለት ነው። وقال الحسن ما نعلم عملا أشد من مكابدة الليل አሉ። ከስራ ሁሉ ሌይልን መስገድን የመሰለ ከባድ ወይም ደግሞ ጥሩ ነገር አላየንም ይላሉ ማለት ነው። ونفقة المال እንደዚሁም ገንዘብ ማውጣት የመሰለ ከባድ ነገር የለም። ሌሊት ሰላት መስገድ እንደዚሁ ከባድ ነው። ገንዘብ ማውጣትን የገንዘብ ነገር በጣም ስለምንወድ وتحبون المال حبا جما ያለን አላህ سبحانه وتعالى የገንዘብን ጉዳይ በጣም አድርጋችሁ ትወዳላችሁ አይደል? እነሱ ላይ መበርታት ከባድ ነው። فقيل له ما بال المجتهدين من أحسن الناس وجوها قال لأنهم خلوا بالرحمن فألبسهم نورا من نوره። እነዛ ታዲያ المتهجدين እነዛ ተሃጁድ የሚሰግዱ ሰዎች ደግሞ ሌሊት የሚሰግዱ ሰዎች ምን ሆነው ነው ከሰው ሁሉ ፊታቸው የተለየና ደስ የሚልና የሚያበራ ፊት አላቸው ብለው ሲጠይቁት አልሐሰን አልበስሪ رحمة الله عليه ምን አለ? قال لأنهم خلوا بالرحمن ምክንያቱም እነሱ ሌሊት ላይ ብቻቸውን ከአላህ ጋር ብቻቸውን አላህ ጋር ሙናጀት ያደርጋሉ፣ ደግሞ አላህ ጋር ፊት ለፊት ይቆማሉ ብቻቸውን ሆነው። فألبسهم نورا من نوره ከሱ ከሆነ ኑርን ስላለበሳቸው ነው ይላሉ ማለት ነው። እና اجتناب الذنوب والمعاصي فإذا أراد المسلم أن يكون مما ينال شرف مناجاة الله والأنس بذكره في ظلم الليل فليحذر الذنوب አሉ ሼኹ رحمة الله عليه። እና እንደዚሁም ደግሞ ታዲያ ቅያመ ሌይልን መስገድ እፈልጋለሁኝ፣ በጣም ንያ አድርጌ ነው የምተኛው፣ ግን አይሳካልኝም ለሚል ሰው በመጀመሪያ ደረጃ ከቅያመ ሌይል ከሚረዱ ነገሮች ውስጥ አንዱ አሁን የጠቀስነው የወንጀል ከወንጀል መራቅ ነው። ወንጀል መራቅ እሱ አሁን እንመጣበታለን። ከዛ ባለፈ ግን ቀድሞ መተኛት አንዱ ጥቅም አለው ማለት ነው። ሐላል መመገብ፣ ሪዝቃችን ሐላል መሆኑም እንደዚሁ ወሳኝነት አለው ማለት ነው። ከዛ በኋላ ደግሞ ሰውየው ለምሳሌ ሞካክሮ ሌሊት መነሳት ካልቻለ ደግሞ በቃ ዒሻ ከሰገደ በኋላ ከመተኛቱ በፊት ያልኳችሁን ሸፍዕ ሰግዶ የቻለውን ያክል ሁለት ሁለት ረክዓ ሸፍዕ ከሰገደ በኋላ በውትር መዝጋት ይችላል ማለት ነው። Okay, قال رجل ኢብራሂም አድሀም፣ ኢብራሂም አድሀም ዘንዳ ታቢዒ ናቸው፣ ትልቅ ታቢዒ ናቸው رحمة الله عليه። እሳቸው ዘንዳ ሰውየው መጥቶ ጠየቃቸው። إني لا أقدر على قيام الليل فصف لي دواء አላቸው። እኔ ሌይል በቃ መስገድ ያቅተኛል፣ በቃ አልችልም፣ እስኪ ምከረኝ፣ ምን ባደርግ ይሻላል፣ እስኪ የሆነ መድኃኒት ስጠኝ ብሎ ጠየቃቸው ማለት ነው። فقال له፣ ከዛ ኢብራሂም አድሀም رضي الله عنه ورحمه ምን አሉት? لا تعصه بالنهار፣ ቀን ላይ ወንጀልን አትስራ፣ አላህን አትወንጅል ቀን ላይ። وهو يقيمك بين يديه في الليل፣ አላህ ከሱ ፊት እንድትቆም ሌይል ላይ ያግዝሃል ከወንጀል እስከራቅ ድረስ አሉት ማለት ነው። فإن وقوفك بين يديه في الليل من أعظم الشرف፣ ማወቅ ያለብህ አሉት ማለት ነው። ከአላህ ፊት ሌይል ላይ ተነስቶ ሌይልን እንቅልፍህን አሸንፈህ አላህ እንዳላቸው تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا፣ በቃ ሰውነታቸው ከፍራሽ ከሞቀ ፍራሻቸው ላይ በዛ ሰዓት ላይ ማለት ነው መተኛትን አይከጅልም፣ በቃ አይፈልግም ማለት ነው። ሰውነታቸው ራሱ ተነስተው ያንን የሞቀ ፍራሽ ትተው ከአላህ ፊት መቆም የበለጠ ደስ የሚል ነገርና ክብር ስለሆነ ተነስተው አላህን ይለምኑታል፣ ይማጽኑታል፣ አላህ ፊት ይወድቃሉ ማለት ነው። ጥያቄያቸውን እየጠየቁ አላህን እዝነትን ፈልገው ማለት ነው። እና ከአላህ ፊት መቆም መቻል ራሱ ክብር ነው አሉት ማለት ነው። እና والعاصي لا يستحق ذلك الشرف፣ አላህን የሚያምፅና ደግሞ ጥሩ ደግ ያልሆነ ሰው ደግሞ ይህን የመሰለ ክብር አላህ አይወፍቀውም። ምክንያቱም መጀመሪያውንም ለዚህ جاهز ወይም ደግሞ ለዚህ በቂ የሆነ ሰው ስላልሆነ ማለት ነው። እና በቂ ለመሆን በተቻለ መጠን ከወንጀልህ ራቅ አሉት ማለት ነው። እንደዚሁም ደግሞ قال رجل للحسن البصري፣ ሐሰን አልበስሪ ምን አሉት? ሰውየው መጥቶ ምን አላቸው? ሐሰን አልበስሪን፣ ሐሰን አልበስሪ ማለት من كبار التابعين ነው። ከነቢያችን صلى الله عليه وسلم ቤት ነው ያደገው ማለት ነው። እሱ የታቢዕዮች ትልልቅ ታቢዒ ከሚባሉት ውስጥ አንዱ ነው ማለት ነው። يا أبا سعيد አላቸው ማለት ነው። إني أبيت معافى وأحب قيام الليل፣ እኔ ጤነኛ ነኝ፣ ስተኛም ጤነኛ ሁኜ ነው የምተኛው። እንደዚሁም ደግሞ ሌይል መነሳትም ደግሞ በጣም እወዳለሁኝ እፈልጋለሁኝ። وأعد طهوري፣ እንደዚሁም ready ሁኜ በጠሃራ ሁኜ ነው ሁሉ ነገር جاهز ሁኜ የምጠብቀው። فما بالي لا أقوم፣ ታዲያ ግን ምን ሁኜ ነው ሁልጊዜ ያልፈኛል፣ ሌሊት ላይ መነሳት አልችልም አላቸው ማለት ነው። فقال الحسن ذنوبك قيدتك፣ ያንተ እኮ ወንጀልህ ነው። ወይም ደግሞ ሌላ ሪዋያ ላይ ذنوبك بالنهار قيدتك عن قيام الليل፣ ወይም ደግሞ ቀን ላይ የምትሰራው ወንጀል ሌይል ላይ እንዳትነሳ ያግድሃል አለ እና ሌይል ለመነሳት ከሚያግዙ ነገሮች ውስጥ አንዱ ወንጀል ከወንጀል መራቅ መገኘት ነው ማለት ነው። እና ሌይል ላይ ትንሽ የቆየሁበት ምክንያት ምንድነው? በተቻለ መጠን ትልቅ ስራ ስለሆነ ብዙዎቻችንም የዘነጋነው ስለሆነ በተቻለ መጠን ሌይል እንኳን መነሳት ባንችል እንደ ሰውየው አቅምና ችሎታ ከመተኛቱ በፊት ማድረጉ ይቻላል ማለት ነው። ልክ ሊተኛ ሲል ሰውየው በቃ ሰግዶ የቻለውን ያክል ሁለት ረክዓ፣ በቃ أقل شيء ሁለት ረክዓ ሰግዶ ከዛ ደግሞ ሶስት ረክዓ ውትር ወይም ደግሞ አንድ ረክዓ ውትር ሰግዶ ዱዓውን አድርጎ የቀኑን ውሎውን ሙሉ አላህ ማረኝ አጥፍቻለሁ ብሎ ማስታወስም ስለሚችል ያጠፋው ጥፋት ካለ ጥፋት ስለሚኖር አላህም አጥፍቻለሁ እዘንልኝ ብሎ እንደዚሁም ደግሞ አላህ ልጆች ካሉትም ቤተሰብ ካለውም እናት አባት ካለውም ሪዝቁንም እንደዚሁ ኢማኑንም ሐያቱንም ጤናውንም አላህ እንዲጠብቅለት አላህን የሚለምንበትና አላህ ፊት የሚዋደቅበት አጋጣሚ ስለሆነ ያንን opportunity ወይም ደግሞ ያንን አጋጣሚ ማሳለፍ አይገባንም ማለት ነው። በተቻለ መጠን ብዙ ጊዜ አንዳንዶቻችን ቅያመ ሌይል መነሳት ልክ የዱዓቶች ወይም ደግሞ የመሻይኾች ወይም ደግሞ የትላልቅ ሰዎች ስራ ብቻ አድርገን የምንቆጥር ስላለን ከዛ ነገር ላይ ያንን አስተሳሰብ ማራቅ ይኖርብናል ማለት ነው። ሌላው ነገር እስትግፋር ማብዛት። አላህ سبحانه وتعالى وقلت استغفروا ربكم إنه كان غفارا፣ አላህን ፍሩት፣ በእርግጥም አላህ በጣም መሀሪ ነው። እስትግፋር አድርጉት፣ አላህን ምህረት ለምኑት፣ አላህ ገፋር ነው። ገፋር ብሎ ማለት على وزن فعال ነው። ምንድነው? በጣም በጣም መሀሪ የሆነ ለማለት ነው። ገፋር إنه كان غفارا፣ ምህረትን በጣም አድርጎ የሚምር ማለት ነው። يرسل السماء عليكم እና እስትግፋር ያበዛ ሰው፣ አላህን የፈራ ሰው፣ ሁልጊዜ እስትግፋር የሚያበዛ ሰው፣ አስተግፊሩላህ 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 የሚል ሰው፣ اللهم اغفر لي وتب علي የሚል ሰው፣ اللهم ማረኝ ብሎ እስትግፋር የሚጠይቅ ሰው ብዙ ምንዳዎች አሉት ከመማር ውጭ ማለት ነው።
ምህረቱን ከማግኘት ወይም ደግሞ ወንጀሉ ከመታበስ ውጭ ሌላ ብዙ የሚያገኘው አጋጣሚ ብዙ ጥቅሞች አሉት ማለት ነው። ለዛ ነው وقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። አላህ ስብሐነ ወተዓላ ሰማይን ያወርድላችኋል፣ ዝናብን ያወርድላችኋል። ምንድነው in a sense ሪዝቃችሁን አላህ ያሰፋላችኋል ማለት ነው። ويمددكم بأموال وبنين፣ እንደዚሁም አላህ ገንዘብና ሀብት ይሰጣችኋል። እንደዚሁም ደግሞ ብዙ ልጆችንም ይሰጣችኋል እስትግፋር ካበዛችሁ። بأموال وبنين ويجعل لكم جنات ويجعل لكم أنهارا። አላህ በቃ የዱንያ ነገርን በአጠቃላይ ይከፍትላችኋል፣ እንደዚሁም የአኺራንም ይከፍትላችኋል። እና የእስትግፋር ማድረግ ወንጀል ጥቅሙ በጣም ከፍተኛ ስለሆነ እስቲ ከረመዳን በኋላ አሁን ባለን ህይወት ውስጥ በተቻለ መጠን እስትግፋር ለማብዛት መሞከር። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ وهو الذي غفر له ما تقدم من ذنبه وما تأخر፣ ያለፈውም የሚመጣውም ህይወቱ ወይም ደግሞ ህይወታቸው ወይም ደግሞ ወንጀላቸው ታብሶላቸው እያለ بأبي وأمي عليه الصلاة والسلام፣ እንደዛም ሆኖ إني لأستغفر في المجلس الواحد ይላሉ ማለት ነው። كما قال عليه الصلاة والسلام በአንድ መቀመጫ ቁጭ ባልኩበት 70 ጊዜ፣ 70 مرة، في رواية 100 مرة፣ 100 ጊዜ ወይም ደግሞ 70 ጊዜ በሌላ ሪዋያ ደግሞ እስትግፋር አደርጋለሁኝ አሉ ማለት ነው። እንግዲህ فما بال አንቱ እና እኛና እኔና ደግሞ እናንተ ደግሞ ምን ያክል ይጠበቅብናል እስትግፋር? Already በወንጀል ላይ ተዘፈቅንን። በየጊዜው የምናየው ይሄ social media አለ፣ ብዙ ነገር አለ። ውጭ ስንወጣ ፈሳዱ በጣም ተስፋፍቷል። እና በተቻለ መጠን እስትግፋር የኛ አንድ መለያ አድርገን ለመያዝ መሞከር ይኖርብናል ማለት ነው። ከእስትግፋር ምላሳችን መድረቅ የለበትም በተቻለ መጠን ማለት ነው። እና ኢንሻአላህ ተዓላ በተቻለ መጠን እነዚህ ነገሮች ደጋግ ነገሮች ላይ ለመበርታት መሞከር ይኖርብናል። ረመዳን ቢወጣም ግን የረመዳን የሆነው ጌታ አላህ ስብሐነ ወተዓላ ከረመዳን ውጭ ያሉትም ጌታ እስከሆነ ድረስ በተቻለን መጠን ሁልጊዜ አላህ እንዳለ፣ አላህ እንደሚያይን ማስታወስ መቻል አለብን። ሁልጊዜ ከመጥፎ ነገሮች መራቅ፣ ከመሳደብ፣ መጥፎ ንግግር ከመናገር፣ አባት እናትን ካለማክበር፣ እንደዚሁ መሻይኾችን ካለማክበር፣ እንደዚሁም ደግሞ መጥፎ ነገሮችን ሐራም ነገሮችን ከማየት፣ ሪባ ከመብላት፣ ከሁሉ በላይ ደግሞ ሽርክና ቢድዓ ነገር ላይ ከመውደቅ ራሳችንን መቆጠብ ይኖርብናል። እንደዚሁም ደግሞ መልካም ነገሮች ላይ፣ ሶላት ላይ፣ ሰደቃ ላይ፣ እንደዚሁም ደግሞ ዒባዳ ላይ፣ አሁን ደግሞ ሐጅ የደረሰ ነው። ሐጅ ማድረግ የምንችል ሁሉ፣ አቅሙ ያለን ሁሉ ሐጅን አጋጣሚ ማሳለፍ የለብንም። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሐጅ ሲያወሩ من حج ولم يرفث ولم يفسق رجع كيوم ولدته أمه አሉ። ሐጅ ሄዶ በትክክል ሐጅን ጠብቆ ያደረገ ሰው፣ ሳይሳደብ፣ መጥፎ ንግግር ሳይናገር፣ መጥፎ ስራ ሳይሰራ፣ የሐጅን አርካኖችን ጠብቆ በትክክል ሐጅ አድርጎ የመጣ ሰው ልክ እናቱ ወልዳው እንደመጣ ሰው ነው የሚመለሰው። ያኒ ምንም አይነት ወንጀል ሳይኖርበት ተራግፎ በቃ እንደተወለደ፣ አዲስ እንደተወለደ ህፃን ልጅ ነው የሚመለሰው። እና አጅሩ በጣም ሂውጅ ነው። አጅሩ በጣም ትልቅ ነው። ስለዚህ በተቻለ መጠን አላህ ሀብት የሰጠን ሰዎች፣ ማድረግ የምንችል ሰዎች ይህንን አጋጣሚ እንዳናሳልፍ ኸይር ነገር ላይ እንሯሯጥ ኢንሻአላህ። መጥፎ ነገር ላይ በቻልነውን ያክል ለመራቅና ለመቆጠብ እንሞክር። هذا አላህ ስብሐነ ወተዓላ የሰማነውን የምንጠቀም አላህ ያድርገን። جعلني الله من الذين يستمعون القول فيتبعون أحسنه. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. بارك الله فيكم. أحسن الله إليكم. السلام عليكم ورحمة الله وبركاته.